በዓለም ከሚኖረው ሕዝብ 10% የሚሆነው በከባድ የኩላሊት በሽታ የተጠቃ መሆኑን መረጃዎች ያመለክታሉ። በሚሊዮን የሚቆጠሩ የኩላሊት በሽታ ተጠቂዎች ሕክምና ባለማግኘታቸው ሳቢያ ሕይወታቸው እንደሚያልፍም ይነገራል። በኢትዮጵያ በኩላሊት በሽታ የተጠቁ ሰዎች ቁጥር ጥቂት የሚባል አይደለም። ሕክምና ለማድረግ ገንዘብ አጥሯቸውና ንቅለ ተከላ ለማድረግ ወረፋ ሳያገኙ የሚሞቱትም ቤት ይቁጠራቸው። የኩላሊት በሽታ ታካሚዎች በመንግስት እንዲሁም በሌሎች አካላት አልፎ አልፎ ድጋፍ ሲደረግላቸው የሚታይ ነው። በመንግስት ሆስፒታል ለኩላሊት ህመምተኞች አገልግሎት እየሰጡ ከሚገኙት መካከል ጳውሎስ ሆስፒታል ተጠቃሽ ነው። ሆስፒታሉም ከቅድመ ምርመራ እስከ ንቅለ ተከላ ድረስ አገልግሎት እየሰጠ የሚገኝ ነው። የሆስፒታሉ የኩላሊት ሐኪምና የንቅለ ተከላ ማዕከል ዳይሬክተር ዶክተር ጸጋይ ብርሃነ በአንድ ወር እስከ 600 ለሚደርሱ የኩላሊት ታካሚዎች አገልግሎት እየሰጡ እንደሚገኙ ተናግሯል።
ከቅድመ ኩላሊት ሕክምና like screening የምንለው ታመው ሲታከሙ ወደ dialysis፣ ወደ transplant ከመሄዳቸው በፊት አገልግሎት ይሰጣል፣ ሕክምና ይሰጣል። አሁን እየሰጠነው ያለነው በሳምንት እስከ 400 ሰው በሰኞ፣ ሮብ፣ አርብ በተመላላሽ ሕክምና እየሰጠ ነው። የ dialysis አገልግሎት እየሰጠ ነው። ወደ 39 አካባቢ ማሽኖች አሉን አገልግሎት እየሰጠ ያለው በዚህ ሰዓት። በጠቅላላ በወር ወደ 600 እስከ 700 session dialysis እየሰጠ ነው። በእርግጥ ኮቪድ ከመጣ ጀምሮ አገልግሎቶች ትንሽ የተቋረጡ አሉ። ኮቪድም ያበላሸብን ብዙ ነገሮች ስላሉ እሱን cope ለማድረግ አሁን እየሰራን ነው። ሌላ የጳውሎስ እየሰጠው ያለው የንቅለ ተከላ አገልግሎት በመስጠት ላይ እንደነበረ ይታወቃል። ከዚህ በፊት 141 ሰው transplant አድርገናል።
በኮቪድ-19 ምክንያት በሆስፒታሉ አገልግሎት ሲሰጥ የነበረው የኩላሊት ንቅለ ተከላ ከ2012 የካቲት ወር ጀምሮ መቋረጡ ይታወሳል። ዶክተር ጸጋይ ብርሃነ ተቋርጦ የነበረው የንቅለ ተከላ አገልግሎትን ለማስጀመር ዝግጅት አጠናቀናል ብሏል።
ከኮቪድ ጋር customize አድርገን መስራት ያለብን ብዙ ስራዎች ነበሩ። በዛ በአንድ በኩልም ግብአቶችን ማሟላት ነበረብን። አሁን ግብአቶች already ሁሉም more or less ተሟልቷል። የሚቀረን ለመስራት የሚያግደን ነገር አሁን ያለ አይመስለኝም። የሚያስፈልግ pool አለን ወይ? አለን pool። Transplant የሚሰራላቸው ሁሉም ነገር ህጉን ምንም አሟልተው የሚሰራላቸው pool አለን። አሁን ሙሉ በሙሉ ያጠቃለሉ ወደ 20 የሚሆኑ አሉ። ዛሬ መስራት ብንፈልግ ዛሬ transplant መስራት የምንችልበት ሁኔታ አለ። Pool አለን። 80%፣ 20%፣ 90% process ላይ የሄዱም 101 ሰዎች አሉ። አሁን የ pool ችግር የለብንም። I think not in days, not in months, but in weeks most probably.
ሆስፒታሉ በዓመት 100 ንቅለ ተከላ ለማድረግ ዝግጁ መሆኑንም ገልጿል።